ሰላም ጤና ይስጥልኝ የዩቲዩብ ተከታታዮቼ፣ ዛሬ ደግሞ ቀለል ያለና በፍጥነት የሚሰራ ለአንድ ሰው የሚሆን meatball ነው የምሰራው። በፍጥነት ለምሳሌ አሁን ርቦን ወይ ከስራ ምናምን ስንመጣ ቶሎ የሚደርስ፣ በአስቸኳይ የሚደርስ ነው። ምንድን ነው እዚህ ጋር ያለኝ? እዚህ ጋር ቅድም ይሄንን እንዴት እንዳድቦለቦልኩኝ meatball ኡን ቀርጫለሁኝ። እዚህ ጋር ደግሞ ሽንኩርት አለኝ፣ ቀይ ሽንኩርት። ሁሉንም አልጨምርም፣ አይቼ maybe በ teaspoon 2 or 3 እንደ ፍላጎት አይቼ ጨምራለሁኝ። ብዙ ስለሆነ ከ meatball ኡ ጋር የሚመጥናል መሆን አለበት። እዚህ ጋር በርበሬ አለኝ። እዚህንም በሾርባ ማንኪያ አንድ አደርጋለሁኝ። ነጭ ሽንኩርት እዚህ ጋር አለኝ። This is garlic paste፣ በ teaspoon አንድ አደርጋለሁኝ እንደዚህ። እዚህ ጋር basil አለኝ። በሶ ቢላ እንደማለት ነው። Basil ሽታው በጣም አሪፍ ነው። እዚህ ጋር ደግሞ tomato እንትን አለኝ፣ paste፣ እንትን tomato paste፣ chopped tomato አለኝ። እዚህ ጋር corn flour አለኝ። ከዛ ይሄ በፍጥነት ከስራ ሲመጡ ቶሎ ቿቿ ያለ ፈጠን ያለ ነገር ለመስራት ነው። ይሄ meatball ኡን ለምሳሌ ለመስራት ስንፈልግ ሁልጊዜ እንደዚህ ራሱ እንትን ብለን ምን ይሄ አሁን ምንም ነገር የለውም ከጨው በቀር ማለት ነው እዚህ ውስጥ። ለምን ስጋ ራሱ የመጠባበቅ ባህሪ ያለው፣ እንቁላል ምናምን ዱቄት አይፈልግም። ራሱ ስንሰራ ራሱ እንዲሁ ተበታትኖ እንኳን ስንሰራ ራሱ እየሄደ ጥብቅብቅ ስለሚል ይሄው እሱን ብቻ ጭምቅ አድርጎ ማድቦልቦል ማለት ነው፣ meatball ለመስራት ማለት ነው። በተረፈ ይሄን ለቃናው ከተፈለገ እዚህ ውስጥ የሚገቡት በርበሬው፣ ሽንኩርቱ ምናምኑ ራሱ የዚህን ቃና ስለሚቀይረው ብዙም ውስጡ ሌላ ነገር ይሄ ሽንኩርት ምናምን መጨመር አስፈላጊ አይመስለኝም። እኔ እንደዛ አልሰራም እና አሁን የሚቀጥለውን አብረን እናያለን ማለት ነው። አሁን ለዚህ ለ mince ኡ የሚያስፈልገኝ ትንሽ ጨው ነው። ጨው አደርጋለሁኝ። ሌላ ነገር አልፈልግም። ፓስታ እንትን meatball ለመስራት ማለት ነው። ይሄ እንደዚህ እሽት አደርገዋለሁኝ። ከዛ አድቦለቡለዋለሁ ማለት ነው። እንደዚህ አደርግና ጭምቅ እያረኩኝ፣ I hope ይታያል አይደለ? እንደዚህ ጭምቅ እያረኩኝ አድበለቡለዋለሁ። መጨመቅ አለበት እንዲጣበቅ ማለት ነው። እንደዚህ አድርጌ በሚበቃው፣ ለቤተሰብ በሚበቃው መጠን እሰራለሁ ማለት ነው። ይሄው እንደዚህ አምስት meatball እንደዚህ አድበል ብያለሁኝ። በዚህ በቀረው ስጋ ደግሞ እንትን በርገር እሰራለሁ። ለምን በርገር የሚወድ ልጄ በርገር ስለሚወድ በርገር ደግሞ ለልጄ እሰራለሁ ማለት ነው። በዚህ ያው አሁን ድስቴን ጥጃለሁ። ለአንድ ሰው ስለሆነ በትንሽ ድስት ነው የምሰራው። የኔ ምግብ ሁልጊዜ ፈጠን ያለ ነው። ያው ሁሉም እንደ ኑሮ ነው። እኔ ግን ምግብ ላይ ስሰራ ብዙ ሰዓት መግደል ምናምን አልወድም። ቶሎ ቶሎ ተሰርቶ በልቶ እንትን የሚል ነው። ስለዚህ አሁን ጋዜ ለኩሳለሁኝ። ድስቴን እጥዳለሁ። ያው ኑሮ ምንድን ነው ሲደላ ነው ጊዜ ማባከን ሽንኩርት ላይ ምናምን፣ ያው ሌላ ብዙ የሚሰራ ነገር ስላለ በሱ ፋንታ እሱ ላይ ብቻ ማባከን ተገቢ አይመስለኝም። ሽንኩርቴን እንደዚህ በሾርባ ማንኪያ፣ ለአንድ ሰው ስለሆነ አንድ የሾርባ ማንኪያ እንደዚህ በቂ ነው። 1 teaspoon onion እንደዚህ ያደርጋለሁ። Then እንደዚህ ይሄንን ጨምራለሁ። ምንድነው ይሄ meatball ኤን ጨምራለሁኝ። ይሄ ለአንድ ሰው ወንድ ላጤ የሆነ ሰው ይሆን ይሄንን እንደዚህ ደወልወል አድርጎ ራሱ በረዶ ቤት ውስጥ ማስቀመጥ ይቻላል። በሚፈለግበት ሰዓት ማውጣት ይቻላል። ይሄን እዚህ ላይ ጨምራለሁ። እንደዚህ meatball ኤ ላይ። ከዛ ጋዜን እንዳይሰርርብኝ፣ ጋዝ ወሳኝነት አለው ስናበስል። ድስቱ ትንሽ ከሆነ በትንሽ hob እንደዚህ ነው መሰራት ያለበት። ትልቁ ላይ ከሆነ ዳርዳሩን ያቃጥለዋል። በርበሬንም አሁን እጨምራለሁኝ። ፈጠን ያለ፣ ፈጠንና ክሽን ያለ በርበሬ፣ በደንብ እንትን ያላለ፣ ብዝት ያላለ፣ በሾርባ ማንኪያ እንደዚች እንደ እንትናችሁ እንደ ፍላጎት ነው። እንደ ልብም ስለማይገኝ እዚህ በትንሽ ነው የምንጨምረው። እንደገና ሲበዛም ጥሩ አይመስለኝም፣ ጨጓራችንን ይልጣል። በርበሬ ያደርጋለሁ። ይህንን ትንሽ አብሮ ማሰል ማሰል ካረኩ በኋላ ዘይት እጨምራለሁ። ቅድም እዛ ቪዲዮ ላይ ዘይት እንትን ብዬ አላሳየውም መሰለኝ። ዘይት አደርጋለሁ። ምግብ ስንሰራ ያው ህግ የለውም፣ እንደ ፍላጎታችን ነው የምንሰራው። ያለንን ነገር፣ ቤት ውስጥ ያለውን ነገር መጨመር ነው እንጂ ዋናው ቁም ነገሩ ሌላ እንትን የለውም፣ ፖሊሲ የለውም ምግብ ሲሰራ ማለት ነው። መጣፈጡ ነው መጨረሻው ላይ። ከጣፈጠ ችግር የለውም። በአናቱም ገባ በፊቱም ገባ በመጨረሻ ዋናው እንትኑ መጣፈጡ ነው።
ሁላችንም የራሳችንን recipe ሊኖረን ይችላል። ከፈለግን ከጻፍን እንችላለን። እንደዚህ ያደርጋለሁኝ። ያው በርበሬም ሁሉም እዚህ ላይ ገብቷል። ትንሽ ከደን አድርጌ አበስለዋለሁ ማለት ነው። እዛ በመሀሉ ከፈት እያደረኩ፣ ሽታው የሚቀረጽ ቢሆን ደስ ይለኝ ነበረ፣ ግን ሽታው አይቀረጽም ችግሩ። ይኸው እንደዚህ ቆንጆ የሆነ እንትን ራሱ ይሄ እንትኑ meatball ኡ የበርበሬው የሽንኩርቱ ምናምኑ ቃና ላዩ ላዩ እንትን ይላል፣ ውስጡ ይገባል በደንብ አድርጎ እና በጣም ቆንጆ ነው የሚያደርገው። ከዛ አሁን በመቀጠል እዚህ ጋር ይሄ በሶቢላ ወይንም basil እዚህ ጋር አለ። እዚህ በሶቢላ ውስጥ ይሄንን ቲማቲሜን chop ቲማቲሙን ውስጡ ጨምሬ አንድ ላይ በማሽን ፈጨዋለሁ ማለት ነው። እዚህ ውስጥ ጨምርና መጠኑን አይቼ ከተረፈ ለሌላ ጊዜ አስቀምጠዋለሁ። ይሄን አለቀልቅና በውሃ ውስጡ ጨምራለሁ። የሚባክን ነገር የለም ማለት ነው። Little bit water ውሃ እንደዚህ ጨምራለሁ። ይኸው እንደዚህ አስቀምጣለሁ። የተረፈውን ለሌላ ነገር ከበዛ ለሌላ ነገር እጠቀምበታለሁ ማለት ነው። ያው ቆንጆ ሆኖ እንዲታይ ብዬ ነው እንደዚህ ብርሃን ላይ ያደረኩት። ቆንጆ ሆኖ እየበሰለ ነው። እንዳያር በመሀሉ ግን check ይፈልጋል። ጋዙ ላይ ቁጭ ዝም ብሎ ከተተወ ሊያር ይችላል። ውሃም ጠብ እያደረጉ ማብሰል ይችላል። ለምን እንደዚህ ከስጋው እዚህ በበርበሬ በሽንኩርት እንካለ ስጋው ይጣፍጣል፣ ቃና ይኖረዋል። ሌላ ቦታ መጥበስም ምናምንም አያስፈልግም። እዚሁ ራሱ ቃናውን የሚያገኘው እንደዚህ ነው። ሲጠበስ ግን ድፍን ስለሚል ለብቻው በዘይት ቢጠበስ እንትን ይላል። ቃናውን የዚህ ቃና እዚህ ላይ አይደርስም እንትን ስለሚለው ማለት ነው። እንደዚህ ሲሆን ግን ይጣፍጣል። ማሽኔን ሰካና በመፍጫ ፈጨዋለሁኝ። ስፈጨው ድምፁ እንትን ደስ ስለማይል ድምፁን አጥፈዋለሁ። ከዛ ይሄንን የፈጨሁትን ቲማቲም እቁሌቱ ላይ እጨምረዋለሁኝ። ይኸው አሁን ቆንጆ ሆናለች። በጣም የተንተከተከችና አምሮባታል። እዚህ ላይ እንትኔን እጨምራለሁ ማለት ነው። ይሄንን corn flour ኤን እጨምራለሁ እያየሁኝ ገንፎ እንዳይሆንብኝ። ይሄ ምንድነው ይጠቅመዋል። ያ ውሃ ከስር ቅር የሚያደርገውን ነገር እንዳያደርግ ያደርገዋል። እንትን ይሰጠዋል፣ ሰውነት ይሰጠዋል ማለት ነው። ደልደል ይላል። እንደዚህ ያደርጋለሁ አንተክትኬ፣ ከዛ ይወጣና ይበላል ማለት ነው። ያው አሁን በመቀጠል እዚህ ላይ አንድ የሾርባ ማንኪያ corn flour አደርጋለሁ። እያየው ነው የምጨምረው፣ በደንብ እንትን እንዳይል ቶሎ ነው፣ በጣም ነው እንትን የማለቱ መጠን ኃይለኛ ነው። የማወፈሩ ቶሎ ነው ውፍር የሚያደርገው። ስለዚህ እየተጠነቀቅን እዛው ወጥ ውስጥ ስንጨምር ይሄ ምንድነው ይሄ የሚያቀረውን ነገር ውሃ የሚያደርገውን ነገር እንዳያደርግ ይረዳዋል ማለት ነው። ይሄንን ስጎ ውስጥ ጨምርና አበስለዋለሁ ትንሽ። ስጎዬ እንደዚህ ቆንጆ ሆኖ በስላለች። አሪፍ ሆኗል። ትክትክ ብሎ ቃናውም አሪፍ ነው። ከዛ በቃ አውጥቶ ፓስታችንን ቀቅለን መጠቀም ማለት ነው። ይኸው ቆንጆ ሆኖ እንደዚህ ስጎ ደርሷል። ለአንድ ሰው እንደሚሆን አድርጌ ነው የሰራሁት። እናንተ ስትፈልጉ በዛ አድርጋችሁ በመጠኑ መጠን ያው የሚያስፈልገውንም ነገር ቲማቲሙ ግን አንድ can በቂ ነው። ለምሳሌ ለሶስትም ሰው family ከሆነ ስጋውን ጨመር አድርጎ ቲማቲሙ ግን አንዷ ቆርቆሮ ውሃ ጨምሮ እንዲባዛ ካስፈለገ እንትን corn flour ማድረግ ማለት ነው። ከዛ እንትን ይላል። ተከታተሉት። ይሄ ለየት ያለ ነው፣ ቀላል ነው። ብዙ ውስብስብ የሆነ ነገር አይደለም። በአንድ ጊዜ በቀላሉ የሚሰራ ነው። በፍጥነት ለልጆች ለቤተሰብ የሚሆን ነው እና like subscribe ማድረግ ደግሞ አትርሱ። በተቻላችሁ መጠን comment ም ስጡ። እስከ ዛሬም like subscribe ያደርጋችሁ በጣም አመሰግናለሁ። Thank you very much, bye።